የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ይብዛ። እንደምን ዋላችሁ፣ እንደምናመሻችሁ፣ እንደምናደራችሁ ሰላማችሁ ይብዛልኝ። በድጋሚ አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ዛሬ ይዤላችሁ የመጣሁት ትዝብቴን ነው። ይህ የግል እይታዬ ነው። እኛ ኢትዮጵያውያኖች እንደ ኢትዮጵያውያን act ማድረግ ትተን እንደ ብሔር እንደ ጎጥ ማሰብ ጀምረናል። በጣም ነው የሚገርመው። ዛሬ በዋሽንግተን ዲሲ የነበረውን ሰላማዊ ሰልፍ በጥቂቱ የታዘብኩትን ወደ እናንተ አቀርብላችኋለሁ። በጣም ነው የሚያሳዝነው። በኢትዮጵያ ውስጥ ሰው በማንነቱ ሰው በዘሩ እየተገደለ እየተጨፈጨፈ ነው ያለው። ነገር ግን ሰላማዊ ሰልፍ ሲወጣ የታዘብኩት እስከዛሬ ድረስ ሰላማዊ ሰልፍ ሲወጣ ዘርን እየተመረጠ ሆኗል የሚወጣው። ለምንድን ነው አማራው በየቦታው እየተጨፈጨፈ ወይም ኦርቶዶክስ እየታረደ በማንነቱ ክሩ እየታየ እየታረደ ለምንድን ነው እንደ ሰው ሰው እንደ ሰውኛ ሰው ነኝ እኔ በማለት በሰውኛ ብቻ ዘሩን ወይም ብሔሩን ሳንቆጥር ሰላማዊ ሰልፍ መውጣት ካለብን ለምንድን ነው ለዛ ሰው ድምፅ የማናሰማው? እውነት እንነጋገር ከተባለ አሁን እስከ ዛሬ ድረስ የምናያቸው በጠቅላላ የሚደረጉ ሰልፎች፣ ሰላማዊ ሰልፎችም ሆኖ ማንኛውም መልእክት የሚተላለፉት በዘር የሆነ ከመጣ በጣም ቆይቷል። ኢትዮጵያ ውስጥ በጣም ብዙ ብዙ ነገሮች እየተደረጉ ነው። በጣም የሚያሳዝነው ኢትዮጵያ ትፍረስ ብለው የመጡ ሰዎች አሉ። የኦነግ ተከታዮች የኦነግ ባንዲራን ይዘው የወጡት። ዛሬ ደግሞ ያየሁት instead of ኢትዮጵያን ትተው የኦነግና የትህነግ የአስጨፍጫፊዎቹ ደጋፊዎች ማለት ነው። እኔ የትግራይ ህዝብን እጅግ በጣም አድርጌ የማከብረው ህዝብ ነው። የትግራይ ሰፊውን ህዝብ ማንም እንዲናገሩ አልፈልግም። እኔ ችግሬ ከባለስልጣኖቹ ጋር ነው። ከኦነግ የኦነግን ሴራ ከሚጠነስሱ ሰዎችና ከትህነግ ከወያኔ አስፈጻሚዎች ጋር ነው ችግራችን። እነሱ ናቸው ይህንን ሁሉ እያደረጉ ያሉት። አሁንም ተቀናጅተው ይህን ስራ እየሰሩ ያሉት እንደምናየው የኦነግ ሰዎችና የ TPLF ሰዎች ናቸው። እዚህ ጋር የምታዩቸው ይዘው የሚወጡት ባንዲራ የኦነግንና የትህነግን ጉዳይ የሚያስፈጽሙ ሰዎች ናቸው። ለምንድን ነው ለህዝቡ የማታስቡት? በነገራችን ላይ ሰፊውን የኦሮሞ ህዝብ ይሄ እዚህ ጋር ያሉት የኦነግን የሚወክሉ ሰዎች አይወክሉትም። ሰፊውን የትግራይ ህዝብን አንገቱን ደፍቶ ዳቦ የሚመኘውና አርሶ በገዛ ጥረቱ የሚኖረውን የትግራይ ህዝብንም አይወክሉም እነዚህ ሰዎች። ምክንያቱም ይሄ ሁሉ ሰው ሲጨፈጨፍ፣ በማንነቱ ሲታረድ፣ በሃይማኖቱ ሲጨፈጨፍ አንድ ትንፍሽ ያላሉ ሰዎች ዛሬ ባለስልጣናቶች ተነኩ ወይም ተመቱ ተብለው እንደዚህ ያዙኝ ልቀቁኝ፣ በጣም ያሳዝናል። በጣም ያሳዝናል። ምክንያቱም እዛ ያለውን ህዝብ ወክለው አይደለም እነዚህ ሰዎች የወጡት። እኔ በጣም ነው የገረመኝ፣ በጣም ነው ያዘንኩትም። እንዴ እንዴት ነው ነገሩ ጎበዝ? እያስተዋልን ቢሆን ይመረጣል። በጣም እያስተዋልን ቢሆን ይመረጣል። አሁን ሰሞኑን ሰላማዊ ሰልፍ ሊወጣ ተዘጋጅቷል። እሱም በማንነታቸው የታረዱ ሰዎች አሉ። በማንነታቸው የተጨፈጨፉ ሰዎች አሉ። ስንት እንግዲህ አመት አለፋቸው በማንነታቸው ታግተው የተወሰዱ ተማሪዎች፣ ከአማራው ክልል የተወሰዱ ተማሪዎች፣ ለትምህርት ሄደው ታግተው የተቀመጡ ተማሪዎች አሉ። ማንም የተናገረላቸው የጮህላቸው ሰው የለም። በተናጠል ነው እየተጮኸ ያለው። ለምንድን ነው እንደ ኢትዮጵያዊ ከሆነ ሁሉንም ነገር እኩል ማውገዝ እኩል መናገር ያልተቻለው ለምንድን ነው? እስኪ ልብ ካላችሁ አሁን በማንነታቸው የታረዱ ሰዎች አሉ በየክልሉ። በተለይ ኦሮሚያ ክልል የታረዱ ሰዎች በጣም ብዛት ያላቸው የአማራ ሰዎች አሉ። ከ200 በላይ በማንነታቸው ታርደዋል። በሃይማኖታቸው ጭምር እየታረዱ ያሉ ሰዎች አሉ። ክራቸው ከአንገታቸው ላይ እየተበጠሰ የሚታረዱ ሰዎች አሉ። እንዴ ኢትዮጵያ እኮ እንደ ኢትዮጵያ መቀጠል የምትችለው እኮ በጋራ ሲቆም ነው። አሁን ሰሞኑን የተጠራውን ሰላማዊ ሰልፍ እስኪ ወጥታችሁ ተቀላቀሉ። ለምን ሰው ይታረዳል ብላችሁ ጠይቁ። ለምን ክሩን በጥሶ አንገቱ እንዲታረድ ይደረጋል? ለምን በሃይማኖቱ እንደዚህ ይደረጋል? በጋራ ስንቆም ነው ኢትዮጵያ በጋራ ልትቆም የምትችለው። እንደዚህ በተናጠል ግን የኔ እንዴ በነገራችን ላይ እዚህ ጋር እኮ ወጥታችሁ የምታሽቃብጡ ያላችሁ ሰዎች እኮ የባለስልጣናት ልጆች ናችሁ። ገንዘብ እየተረጨላችሁ በሰው ደም የምትነግዱ ሰዎች ናችሁ እንጂ ትክክለኛ ኢትዮጵያውያኖች አይደላችሁም። ይኸው ነው በቃ እውነታው። እውነታው ሲገለጥ ይኸው ነው።
እዚህ ወጥታችሁ የምታሽቃብጡ በሙሉ በኢትዮጵያውያን ላብና ገንዘብ በወጣ ገንዘብ ነው እዚህ ወጥታችሁ የምታሽቃብጡት። ምክንያቱም የባለስልጣናት ልጆች ናችሁ፣ በሰው ደም የምታላግጡ ናችሁ። ሰፊው የትግራይ ህዝብ እና ሰፊው የኦሮሞ ህዝብ ይሄንን አይቀበለውም፣ አይወክላችሁምም። ስለዚህ ውድ ኢትዮጵያውያን ሊታሰብበት የሚገባው እዚህ ላይ ወጥተው የሚያሽቃብጡና ያዙኝ ልቀቁ የሚሉት የባለስልጣናት ልጆች ገንዘብ ፈሰስ እየተደረገላቸው እየተረጨላቸው የሚወጡ ሰዎች ናቸው። የራሳቸው ዘር ብቻ ሲነካ እሪ ብለው የሚወጡ ሰዎች ናቸው። ሰፊውን የኢትዮጵያ ህዝብ ያማከለ አይደለም። ስለዚህ ከዚህ ቀጥሎ ያለውን ቪዲዮ ራሳችሁ አይታችሁ የራሳችሁን ውሳኔ ወስኑ። ነገር ግን አሁን በማንነቱ እየተጨፈጨፈ በማንነቱ እየተገደለ ስላለው ሰው ኢትዮጵያዊ ነኝ የሚል ሰው ካለ ወጥቶ እነሱን ይደግፍ፣ ከነሱ ጋር ይቁም። ይሄ እኔ አሁን እዚህ ጋር የማየው ይሄ የጥጋብ ነው። የጥጋብ ልብ ካላችሁ መጀመሪያ እስኪ የኢትዮጵያ ህዝብ አልተጨፈጨፈም? በኦነግ አልተጨፈጨፈም? በህወሓት ባለስልጣናቶች አልተጨፈጨፈም? ሰው በማንነቱ አልተገደለም? ሬሳ አልተጎተተም? እርጉዝ እናት ሆዷ ወጥቶ አልተዘረገፈም? በትግራይ ህዝብ አታሳቡ። እናንተ ባለስልጣናቶቹን ደግፋችሁ የወጣችሁ ሰዎች ናችሁ። የራሳችሁ ጉዳይ እናንተ እዚህ ጋር የወጣችሁ ሰዎች፣ ምክንያቱም እዛ ያለውን ምስኪን ህዝብ አትወክሉም። ማንም የትግራይ ህዝብ ማንም እንዲነካ አይፈልግም። ይልቁንስ ሌላ ቁርሾ አታምጡባቸው፣ ሌላ ቁርሾ አታምጡባቸው። ማንም የትግራይ ህዝብ በማንነቱ እንዲጠቃ ማንም አይፈልግም። ባለስልጣናቶቹ ግን በጣም ብዙ ጥፋት አጥፍተዋል። ብዙ ብዙ ወንጀል ፈጽመዋል። እነሱ ለህግ መቅረብ አለባቸው። ባለስልጣናቶቹ ለህግ መቅረብ አለባቸው። እንደውም ይሄንን ልትደግፉ ይገባቸዋል። ስንት የትግራይ ህዝብ አለ እዛ በስር የሚማቅቅ እንዴ፣ በረሃብ በስንት ነገር የሚሰቃይ እኮ ህዝብ አለ እዛ። እናንተ ጠግባችሁ ነው፣ ባለስልጣናቶቹ ናቸው እናንተን ያጠገቧችሁ። ስለዚህ ሰው በማንነቱ ለሚታረደው ለሚጎሳቆለው ነበር ሰላማዊ ሰልፍ መውጣት ያለባችሁ ትክክለኛ ሰዎች ብትሆኑ። በጣም ነው የምታሳዝኑት። ይሄ ነው ወይስ ወደ ኢትዮጵያውያን ሰሞኑን የተጠራ ሰላማዊ ሰልፍ አለ። ሰዎች በማንነታቸው ታርደዋል። ይሄ ጥጋብ ነው እንደዚህ የሚያስጨፍራቸው እዚህ ጋር ወጥተው የምታዩቸው ይሄ ጥጋብ ነው በእውነት። ይሄ አሁን እስኪ ምን የሚያስጨፍር ነገር አለ አስወጥቶ? ጥጋብ ነው። ስለዚህ በማንነታቸው የተገደሉ ሰዎች፣ ምንም ሳያውቁ እርሻ ቦታቸው ላይ ያሉ ሰዎች፣ እዛው የታረዱ ሰዎች አሉ። ስብሰባ ብለው ጠርተው በየዋህነታቸው ሲሄዱላቸው የታረዱ የተገደሉ ሰዎች አሉ። ስለ እነሱ ለምንድን ነው ወጥታችሁ የማትጮሁት? ለምንድን ነው ስለ እነሱ ወጥተው የማይጮሁት? ስለዚህ እንደ ኢትዮጵያዊ የምታስቡ ኢትዮጵያ እኔ ኢትዮጵያዊ ነኝ የምንል ሰዎች ካለን እንውጣና እናውግዝ። እነዚህ ሰዎች በማንነታቸው መገደል የለባቸው፣ መጨፈጨፍ የለባቸውም ብለን እናውግዝ። መንግስት ጥሩ ሲሰራ እንደግፈዋለን፣ መጥፎ ሲሰራ ደግሞ እንቃወመዋለን። እንደዛ ነው መሆን ያለባችሁ እንጂ ዝም ብለህ እንዴ 27 28 ዓመት ሙሉ ሰው ሲጨፈጭፍ የነበረ ሰውዬ ዛሬ እንዴ እንደ ማፈር እንደ መደበቅ ጭራሽ አደባባይ ወጥታችሁ ያዙኝ ልቀቁኝ ትላላችሁ። ጭራሽ ከኦነግ ጋር ከሚያስገድለው ጋር አብራችሁ የሚባለው ነገር ለካ እውነት ነው ማለት ነው። እንዴ ኦነግና የህወሓት ሰዎች አንድ ናቸው የሚባለው ነገር እውነት ነው ማለት ነው። እዚህ ጋር የምታሳዩን እንደዛ ነው። ስለዚህ እናንተ ሰፊውን የኦሮሞ ህዝብ አትወክሉም። ሰፊውን የአማራ ህዝብ አትወክሉም። እዚህ ወጥታችሁ የምትፈነጩት በርገር እየገመጥክ እንደ ልብህ ጥሩ እንቅልፍ እየተኛህ ሰፊውን ህዝብ አታስጨፍጭፈው። አሁን መጮህ ያለባችሁ እናንተ ጥሩ ብትሆኑ፣ ጥሩ ሰዎች ብትሆኑ ኖሮ መጮህና መናገር የነበረባችሁ በግፍ ስለሚጨፈጨፈው ህዝብ፣ በዛ በረሃብ ስለሚማቀቀው ህዝብ፣ ብዙ ነገሮች ስላጣውና ስለሚንገላታው ህዝብ ነበረ። በጣም ነው የምታሳዝኑት። በጣም ታሳፍራላችሁ። የእውነት በጣም አፈርኩባችሁ። ስለዚህ እናንተ የኢትዮጵያን ህዝብ አትወክሉም። ስለ ኢትዮጵያ መጮህ ካለባችሁ ስለ አንድ ኢትዮጵያ ነው እንጂ በዘርህ ተነጥለህ ዘሬ ተነካ እንደዚህ እያልክ አይደለም መውጣት ያለብህ። ማንም ይሁን ማንም እንደ ሰው ካሰብ እንደ ሰው አስብ። በቃ እኔ ሰው ነኝ፣ ዘሬ ምናምነኝ ትተህ እኔ ሰው ነኝ፣ የሰው ልጅ የሆነ በሙሉ መነካት የለበትም፣ መታረድ የለበትም፣ በማንነቱ መነካት የለበትም ብለህ ውጣ። በመጀመሪያ እንዴ ይዛችሁ የምትወጡት ባንዲራ ራሱ የሚገርም ነው። የዓለም መንግስት እኮ አያውቀውም ይሄንን ባንዲራ። ምንድን ነው ይዘህ የምትወጣው ባንዲራ? ይሄ እኮ የክልል ባንዲራ እንጂ በተለይ ደግሞ የኦነግ ባንዲራዎች ጭራሽ አይታወቅም። የክልሉን ባንዲራ የተለየ ነው። የሆነ ጥቁር ነጭ እና ቀይ ባንዲራ ነው የክልሉ ባንዲራ። ይሄ አይታወቅም። የኦነግ ባንዲራ 40 ዓመት ሙሉ ጫካ ምንም ያላመጣ አሁን አገር ውስጥ ገብተህ በስርዓቱ ገብተህ ሰው ትሆናለህ ተብሎ ሲጠበቅ ሰው ማረድ ጀመራችሁ።
ሰው መግደል ጀመራችሁ። ሰው ማስጨፍጨፍ ጀመራችሁ። እናንተ የኢትዮጵያን ሕዝብም ሆነ ማንንም አትወክሉም። አርፋችሁ ቁጭ በሉ። በጣም ነው የምታሳዝኑት። የእውነት እጅግ በጣም ነው ያዘንኩት። Specially ደግሞ ካርታ ይዛችሁ የትግራይን ካርታ ምን ልታደርጉት ነው? የኦሮሚያን ካርታ ይዛችሁ ወጣችሁ ምን ልታደርጉት ነው? ምንም አታመጡም። ልንገራችሁ፣ ምንም ምንም የምታመጡት ነገር የለም። ካርታውን አይደለም ምንም ምንም ይዘህ ብትወጣ ምንም አታመጣም። ይልቁንስ በሰላማዊ መንገድ ህዝቡ በሰላም ወጥቶ እንዲገባ በሰላም ሰላማዊ የሆነ ነገር ብትመኙ ነው የሚሻላችሁ። ባለስልጣናቶቹ እኮ አጥፍተዋል። 27 ዓመት ሙሉ መቀጣት አለባቸው እንዴ! ጫፍ የደረሰ እኮ ሊቀጡ እኮ ጫፍ የደረሱበትን ነገር እኮ ነው አብይ መጥቶ እንደውም ያረጋጋላችሁ አይደል እንዴ? አብይ ነው እንደውም ያረጋጋላችሁ እንጂ እኮ ሁላችሁም ተጠራርጋችሁ አብይንም ጨምሮ ተጠራርጋችሁ ሁላችሁም ትገቧት ነበረ። በዓለም መንግስታት እኮ ክስ ተመስርቶባችሁ እኮ ጫፍ የደረሰ ነገር ነው አምጥቶ አሁን እንደዚህ እንድትፈነጩ ያደረጋችሁ። አሁን ደግሞ ይባት ተብሎ ወደ አንድ መታችሁ ተቀራርባችሁ ችግራችሁን አርማችሁ እንደ መስራት ሌላ ነገር አመጣችሁ። Anyways ውድ ኢትዮጵያውያን ሰላማችሁ ይብዛልኝ።